ወንድሜ ፈርመህ ታውቃለህ? እስቲ ተነሳባት። ፈርመህ ታውቃለህ? ታውቂዋለሽ እንዴ? Father ሽ ነው። ተነሽ፣ ምስክር ትሆኛለሽ። ፈርመህ ታውቃለህ? ወንበር ላይ እንዲቁጭ ብለህ ቆይ ማተምስ መተህ ታውቃለህ? ያንተ ስራ ይሄ ነው። ልክ ነው። ግን በሶስት አቅጣጫ ሾኮች አሉ። አስቸጋሪ የሆነ challenge አለ። ልክ ነው። ቅድም የጸለይኩት ጸሎት ለአንተም ሰራለህ። አጨብጭባቸው። ይኸውልህ ከስር አሉ፣ ሁለት አለ፣ ሶስት አለ፣ አንተ አለ፣ ከአንተ በላይ አንድ ሰው አለ። አንተ ገና ድሮ ነበረ ወደ ላይ ከፍ የምትለው፣ ዘግተው ይዘዋል። ልክ ነው።
ልክ ነው።
ሰዎች እያለፉ ሲሄዱ ያለው ልክ እንደ ሞርዶኪዎስ ፋይሉ ዛሬ ተመዘዘ። በቅርብ ጊዜ መጥተህ ትመሰክራለህ።
አመሰግናለሁ።
እግዚአብሔር የወንበርህን ጠላቶች ደፍቷቸዋል።
አሜን።
እግር ስር መጥተው ሶስት ሰዎች እየተመቀኙ ዘመንህን የበሉ፣ ልክ ነው።
አሜን። ልክ ነው።
ለዚህ ነው የመጣው።
አዎ።
እግዚአብሔር ዛሬ ገለበጠው።
አሜን።
አንተ ትልቅ ሰው ነህ።
አሜን።
እግዚአብሔር ያከበረ ሰው ነህ።
አሜን።
እኔ ዛሬ anointing oil አደርጋለሁ። ገና ነገ ስትገባ መንጫጫት ይጀምራል።
አሜን።
ስራ ሰላም ነው ጠይቀው ይለኛል ጌታ።
አሜን።
ስራህ
ሰላም ነው።
እየሰራህ ነው፣ ግን ተይዟል።
አዎ። እውነት ነው።
ዛሬ ቁልፍ ልሰጥ ነው።
አሜን።
ሂድና ወንበርህን ብቻ ቢሮውን ንካው።
አሜን።
ብቻህን ያለው ቢሮ ውስጥ
አዎ።
ሄዶ ዛሬ ምርኮ ይዞ ይምጣ። ምን ነው አሜን ያለ ሰው እጅን አምጣ። ከዛሬ ቀን ጀምሮ ጤንነቴ ተመልሷል።
ጤንነቴ ተመልሷል።
አትሞትም።
አሜን።
የሞት ኃይል ተሰብሯል።
አሜን። አሜን።
ሰውነትህ ታስሮ ነው ማየው።
ስኳር አለብኝ።
አትሞትም።
አሜን።
ትመሰክራለህ።
እመሰክራለሁ።
ቆይ።
ከዚህ በፊት ወጥቼ ነበር እዛ ቄራ በነብይት በኩል ከሰጠሁህ እድሜ አንድ ደቂቃ አይጎልብህም ብላኝ ነበር።
እሺ። አዎ። ዛሬም ተጨመራ። አጨብጭባችሁ ውሰዱ። ያው እግዚአብሔር ምስክሬ ነው። ያው እንዲህ ብለው ደረታቸውን የሚነፉብህ እንዲህ ይላሉ።
አሜን።
ታያለህ።
አሜን።
እንዲህ ብሎ የነበረ ነብዩ ብለህ ትመሰክራለህ።
አሜን።
ያው እንዲህ ብለው ያስቸግረዋሉ።
አሉ።
በጣም ነገርህን ይዘው ፋይልህን ይዘው ደብቀው ይሄ ሰውዬ አንተ እኮ ትቀድማቸዋለህ በብዙ ነገር፣ በአገልግሎትም በምንም ትቀድማቸዋለህ።
እውነት ነው። እውነት ነው።
ግን ደበቁ ፋይልህን።
እውነት ነው።
Even ራሱ scale ህን ይዘውሃል።
እውነት ነው።
ዛሬ ተለቀቀ።
አሜን።
ላመነ አሜን ይበል።
አሜን።
ፍጹም የሆነ ጤንነት። አፍህን ክፈት፣ አፍህን ክፈት። በክርስቶስ ኢየሱስ ስም ሁለት አፍህን ሞገስ በቃ እጅን አምጣ። አንቺ ደግሞ የአምስት ልጆች እናት ነው የምትሆኘው። ገና አላገባሽም። ስንት ልጆች አሉ? አንድ አራት ይመጣሉ። ሰልፉ ተበተነ። ቆይ አይወራም፣ እዚህ ቤት ይወራል። ነብይ ሰልፍ አለ። እስቲ ተበተነ በሉ። መጽሐፍ ቅዱስ እንዲህ ይላል፣ ብርሃን በጨለማ ላይ ይበራል። ጨለማ አንቺ ቤት ብርሃን ገብቷል። ትወርሻለሽ፣ ታሸንፊያለሽ። እስከ ዛሬ ድረስ እያስለቀሰ አንቺን ለ daddy እንኳን የማትነግሪው ብዙ ነገር አለ። ያዝናል እያልሽ የአንቺና የእሱ ነገር ደግሞ ከባድ ነው። ለአንቺ የተለየ ነገር አለው። እሱ እንዳያዝን ብለሽ አፍነሽ ያሹን ሁሉ ጌታ ያውቃል። እግዚአብሔር ዛሬ ቁልፉን ይዞ ገብቶ ፈቶታል። ነገርሽን ይላል ጌታ እንደገና ቀጠልኩት። እንደገና በአዲስ መልክ ታያለሽ። እንዲህ ፊቱን ያዞረብሽ እንዲህ ሲያዞረብሽ አየሁ። ይመጣል። ተፈጸመ። ነይ ሞገስ። ዛሬ የት ነው ያለው ባለቤትሽ?
በፍርድ ቤት ተለያይተናል።
ግን በጣም ነው የምትወጂው።
ግን አትወደኝም ብሎ ነው የሚያስወ
አትወደኝም ጋርዶበት ነዋ እንዴ። ሚስቴ በአደባባይ እወዳለሁ ካለች እንጸልይ ባካችሁ። እዚህ ቤት ታሪክ ሲሰራ ያየ፣ እስቲ ሲሰራ ያየ እጃችሁን ከፍ አድርጉ። በናዝሬቱ በኢየሱስ ስም በድዬሻለሁ ይቅርታ አድርግልኝ ብሎ በናዝሬቱ በኢየሱስ ስም እንዲመጣ አዝዤዋለሁ። ጠራ ነው በጌታ በኢየሱስ ስም። ፊቱን ወደ እሷ ያዙር በኢየሱስ ስም።
አሜን።
አዙር ፊትህን ወደ እሷ።
አሜን።
ለሌላ እንዳይሆን ከልክየዋለሁ በኢየሱስ።
አሜን።
አይኑ ይገለጥ።
አሜን።
ዛሬ አዲስ ምልክት ይሁን።
አሜን።
ነይና መስክሪ። ዝም ብለሽ ዝም ብለሽ ማለት ነው። አንቺም ትንሽ እልህ አለችብሽ።
ነገሩ
ይኸው 17 ዓመት ፍርድ ቤት፣ 10 ዓመት፣ 9 ዓመት የተቋረጠ ተሰርቷል። እዚህ ቤት የፍርድ ቤት case ሁሉ ዘግተናል። እዚህ ቤት ነይ። ጌታ ሆይ ስንት ዓመት ሆነ?
ፍርድ ቤት 5 ወር 4 ወር።
ከተለያያችሁስ?
ከፍርድ ቤት በፊት አመት ከ4 ወር።
አመት ከ4 ወር።
አንድ ላይ አመት ከ4 ወር፣ ከፍርድ ቤት በፊት አንድ አመት ማለት ነው።
አንድ አመት ምን አላት? የልጅሽ አባት ነው አይደል? ይምጣ። በጭብጨባ አጽድቁት። አንደኛ ጌታ በላት የሚለው እልህ ውስጥ አትግቢ። Daddy የማያውቀው ብዙ ነገር አለ፣ አንቺን ያሳዘኑ ነገሮች ማለት ነው።
በጣም።
እናንተና አንቺና ትዳርሽ መሀል ጣልቃ የገባ እባብ አለ።
እውነት ነው።
ሾሎክላካ መንፈስ።
እውነት ነው።
መናገር ስለማልፈልግ ነው።
እሺ።
ተግባብተናል።
አዎ።
ሾልኮ የገባውን አንቺ ስለምታቂ በቃ እርር አልሽ። በቃ ይሄ መንፈስ ይወጋ።
አሜን።
ግን አሁን ባልሽ እየተንከራተተ ነው በሀሳብ በጣም እያዘነ፣ በተለይ ከፍርድ ቤት በኋላ ግራ ገብቶታል። ብቻውን ሁሉ እየሄደ ያወራል። አይገርምሽ? ልክ ነው።
ታማሚ ሆኗል።
እ?
ታማሚ ሆኗል።
ታዲያ የልጅሽ አባት ነው፣ ምን አለ እንደው።
እኔ እኮ ምንም አላልኩም። ባባም ያውቃል።
ባባ እስቲ አንድ እድል ልስጥህ፣ ደውልና እስቲ የሆነ ቦታ እንሂድ፣ ጓደኛ አድርገው በፊት።
እሺ። እኔ በጣም ነው የምወደው። በነገራችን ላይ ከእሷ በላይ እሱን ነው የምወደው።
ጨብጭቡ እስቲ ለጌታ።
እና በጣም በትልቅ ሰርግ ነው
እሷን ስለምትወዳት ነው እሱን የምትወደው።
By the way ብቸኛ ልጄ ናት። ልጄ ሌላ ልጅ የለኝም። እና በጣም እግዚአብሔር በከበረበት ሰርግ ነው የተጋቡት። እስከ ዛሬም እንቆቅልሹን አላውቀውም። ለምን እንደተለያዩ፣ በጣም እንደሚዋደዱ ነው የማውቀው።
እሷ ታውቃለች፣ አልነገረችም፣ እንዳታዝን።
አሁን እኔ ግራ ይገባኛል። እስካሁን ለእኔ እንቆቅልሽ።
እባብ አለ ዛሬ በጌታ በኢየሱስ ስም ይሄ እባብ የተወጋ ይሁን፣ የተወጋ ይሁን።
አሜን።
በቃ እጁ ረዥም ነው፣ ይመታል።
አሜን።
አጨብጭቡና ለጌታ ክብር።
አሜን።
ስለዚህ አሁን አንተ ቁጭ ብለህ አንድ ቀን እስቲ ና እንሂድና ይጸለይ፣ ይችን የቤት ስራ ስራልኝ።
በጌታ ስም እሰራለሁ።
እሺ፣ አጨብጭቡ ለጌታ ክብር። ይዞት ይመጣል፣ እንቆቅልሽ ይፈታል።
አሜን።
እኔና ነብይት ደግሞ እናገኘዋለን።
አሜን።
እሷንና እሱን እናገናኛለን።
አሜን።
ገና የአምስት ልጅ እናት ነው የምትሆነው። አሁን አንድ ነው ያለሽ አይደል?
አዎ።
አራት ይመጣል።
አሜን። እንደዛ ነው የምጸልየው።
ተቀበልሽ? እ?
እንደዛ ነው የምጸልየው።
በቃ እስኪ ተፈጸመ በሉ አንዴ። አጨብጭቡና ለጌታ። ዛሬ በህልሟም በእውኗም በህልሙም በእውኑም ወደ እሷና ወደ እሱ ወደ እሷ እሷ ወደ እሱ እሱ ወደ እሷ እያል ይህን መላእክት ልክ ያለው አጨብጭባችሁ ለጌታ ክብር።
ሊያንቀዠቅዥ መንፈስ ልከናል።
ተፈጸመ። የእግዚአብሔር ሴት ነኝ። የመጀመሪያው አንደኛ እግዚአብሔር የሚነሳው ምን ሊል ሊያስቀድም፣ ሁለተኛ በር ሊከፍት፣ ሶስተኛ ጠላትህን ሊመታ። አጨብጭቡና ለጌታ ክብር።